ሰላም ጤና ይስጥልን። አዲስ ቻናል ተመልካቾቼ፣ አድማጮቼ፣ 40/60 ቤቶችን በተመለከተ ከሰሞኑ የተሰሙ ዜናዎችን ይዤ ቀርቤያለሁ። ወደ ሀገር ቤት ሙሉ በሙሉ ስለመመለሳችን መረጃ ብናቀርብም በ40/60 የቤት መርሃ ግብር ተጠቃሚ አልሆንም። ከተለያዩ ሀገራት የተመለሱ ዜጎች ያሉት ነው። በተለያዩ አረብ ሀገራትና ከጎረቤት ሀገራት የተመለሱ ዜጎች ወደ ሀገር ቤት ሙሉ በሙሉ ስለመመለሳችን መረጃ ብናቀርብም በ40/60 የቤት መርሃ ግብር ተጠቃሚ እንድንሆን አልተደረገም ሲሉ ቅሬታ አቀረቡ። ቅሬታ አቅራቢዎቹ ከሚኖሩበት ሀገር ኤምባሲ እንዲሁም ከውጭ ጉዳይ ሚኒስቴር ወደ ሀገር ቤት ሙሉ በሙሉ ስለመመለሳቸው የሚያስረዱላቸው ማስረጃዎች መያዛቸውን ለፋና ብሮድካስቲንግ ኮርፖሬሽን ለማረጋገጥ ችለዋል። በውጭ ሀገር የሚኖሩ የኢትዮጵያውያን ትውልድ ኢትዮጵያውያን በ40/60 የቤት ልማት ተጠቃሚ ለማድረግ በ2005 በኢትዮጵያ ንግድ ባንክ በኩል የምዝገባ መርሃ ግብር መዘጋጀቱ ይታወሳል። በተለያዩ ሀገራት የሚኖሩ ዜጎች በውጭ ምንዛሪ ወይም በዶላር ባንኩ ባስቀመጣቸው መስፈርቶች መሰረት ሲቆጥቡ ቆይተዋል። በዚህ መርሃ ግብር የሚጠቀሙ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገር ውስጥ ሙሉ በሙሉ መመለሳቸውን ሲረጋገጥ ቆጠባቸው ከውጭ ምንዛሪ ወደ ብር የሚቀየርላቸው የቤቶች ልማት ኮንስትራክሽን ሚኒስቴር በ2009 ለውጭ ጉዳይ ሚኒስቴር በጻፈው ደብዳቤ መሰረት ማረጋገጫ ሲያቀርቡ ነው። ወደ ፋና ብሮድካስቲንግ ኮርፖሬሽን ቅሬታቸውን ይዘው የቀረቡ እና በውጭ ሀገር ይኖሩ የነበሩ ዜጎች ምንም እንኳን ስንኖርበት ከነበርነው ሀገር ኤምባሲ እንዲሁም ከውጭ ጉዳይ ሚኒስቴር ሙሉ በሙሉ ወደ ሀገር ቤት መመለሳችንን የሚገልጽ ማረጋገጫ ብናቀርብም የኢትዮጵያ ንግድ ባንክ ሊያስተናግድን አልቻለም ይላሉ። የቤት ዕድል ተጠቃሚ የሚያደርጋቸው መርሃ ግብሩ እንደ ማንኛውም ሀገር ውስጥ እንደሚኖር ዜጋ ሊመቻች እንደሚገባ ነው ቅሬታ አቅራቢዎቹ የሚያነሱት። የኢትዮጵያ ዲያስፖራ ኤጀንሲ ለመሆኑ ቅሬታ አቅራቢዎቹ ለሚያነሱት ሀሳብ ምን ምላሽ አለው ሲል ፋና ብሮድካስቲንግ ጥያቄ አቅርቦ ነበር። የኤጀንሲ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ወደ ሀገር ቤት የተመለሱ ኢትዮጵያውያን እና ትውልድ ኢትዮጵያውያን በሁለተኛው ዙር የ40/60 የጋራ መኖሪያ ቤት ተጠቃሚ የሆኑ ዘንድ ዜጎች ሙሉ በሙሉ ወደ ሀገር ስለመመለሳቸው በማረጋገጥ ማስረጃዎችን የመስጠት ስራዎች በኤጀንሲው መከናወኑን ተናግረዋል። ዜጎች ሙሉ በሙሉ ወደ ሀገር ቤት መመለሳቸውን ማረጋገጥ የሚያስችል ወጥነት ያለው አሰራር ባለመኖሩ በጉዳዩ ዙሪያ ቅሬታዎች አሁንም ድረስ እንደሚነሱ ዋና ዳይሬክተሯ ጠቁመዋል። ኤጀንሲውም አሁን አስፈላጊውን ማስረጃ በመመልከት ለዜጎች ተገቢ ምላሽ የመስጠት ስራ እንዳላቆመ ወይዘሮ ሰላማዊት ገልጸዋል። የኢትዮጵያ ንግድ ባንክ በበኩሉ የተመለሱ ዜጎች በመኖሪያ ቤት ልማት እንደ ማንኛውም ኢትዮጵያዊ የሚስተናገዱበት መመሪያ ከዚህ ቀደም አለመኖሩ ለችግሩ መከሰት ምክንያት ሆኗል ብለዋል። የባንኩ ሕዝብ ግንኙነት ኃላፊ አቶ የአብስራ ከበደ የኢትዮጵያ ንግድ ባንክ አሁን ላለው ላይ ለተፈጠረው ችግር ለመፍታት የሚያስችል መመሪያ ከዛሬ ጀምሮ ተግባራዊ ማድረግ እንደጀመረ ተናግረዋል። ከዛሬ ጀምሮ ተግባራዊ የሚሆነው አዲሱ መመሪያ የመኖሪያ ቤት ዕጣ የወጣላቸው በውጭ የሚኖሩ ኢትዮጵያውያን እና ትውልድ ኢትዮጵያውያን እንዲሁም ሙሉ በሙሉ ወደ ሀገር ቤት የገቡ ዜጎች ቅሬታ የሚፈታ እንደሆነ አብራርተዋል። መመሪያው ቅሬታቸውን ላቀረቡ ዜጎች የሚያነሱትን የብድር አቅርቦት ጥያቄ የሚፈታ ይሆናል። መመሪያው ይህ ስራ እያስተባበሩ ለሚገኙ ባለድርሻዎች መተላለፉም ተገልጿል። ተመልካቾች እንግዲህ ይህ ዜና በፋና ብሮድካስቲንግ ተላለፈ ነው። ስለዚህ ለእናንተ ያገለግላል ብዬ ስለመረጥኩት ነው ያነበብኩት። ሌሎችም ዜናዎች አሉ፣ እስከ መጨረሻው ተከታተሉ። ተመልካቾች እንግዲህ ከዜናው ስንመለስ አሁን ደግሞ ሌላ Housing in አዲስ አበባ በሚል የፌስቡክ page ላይ ነጻ አስተያየት ተብሎ ስለ 40/60 የተጻፈ ጉዳይ ይዤላችሁ መጥቻለሁ። ይህም ምንድነው? የ40/60 ይላል። የ40/60 የሁለተኛ ዙር ዕድለኞች ችግርን ይመለከታል። አንብባችሁ የሚመለከተውን አካል አነጋግራችሁ አንድ የምስራች ይዛችሁ እንደምንገናኝ መተማመን ለእናንተ ችግራችን እንገልጻለን ይላል። የብዙሃን ችግር በመሆኑ ልብ በሉ። እጣው ደረሰን፣ ውል ተዋዋልን አሉን። ከግንባታው ባለቤት ከቤቶች ኤጀንሲ ጋር የመጀመሪያ ውል አስረን ጨረስን። ችግሩ የመጣው ከባንክ ጋር ውል ስናስር ነው። የቤቶች ኤጀንሲ ባንክ የሚያበድረንን 60% መክፈል የሚጀምረው ቤቱን ተረክበን የአንድ ዓመት እፎይታ ጊዜ ተሰጥቶን ብድሩን መክፈል እንደምንጀምር የተፈራረምነው ውል ላይ ተቀምጧል። ባንክ ደግሞ ሌላ ውል ይዞ አመጣ። ቤቱን መረከብ አለመረከብ አይመለከተኝ፣ የእፎይታ ጊዜም አልሰጥም። ከፊታችን መስከረም 3 2012 ዓ.ም ጀምሮ 60% የማበድራችሁን ከነወለዱ መክፈል ትጀምራላችሁ የሚል ውል በጥድፊያ አስፈርሞናል። የኤጀንሲውና የባንክ እርስ በርስ የሚጣረዝ ውል የትኛውን እንመን? የሚተላለፉ ቤቶች ግንባታ አልተጠናቀቀም። የቤቶቹ ግንባታ ተጠናቆ ውሃና መብራት ተሟልቶ ለማስተላለፍ ዓመትም የሚበቃቸው አይመስልም። ታዲያ ከኪራይ ቤት ሳንወጣ ኪራይ እየከፈልን ላልተረከብነው ቤት ዕዳ ከነወለዱ መክፈል በሀገራችን የኑሮ ስታንዳርድ ይታሰባል ወይ? ወይስ ወዴት እየገፋን ነው? መንግስት ምን ይላል? የቤቶች ልማት ኤጀንሲ ዓላማስ አልሳተም? ለማን አቤት ማለት ይቻላል? ቤቱንም ካስረከቡ በኋላ የ finishing ወጪ እንዳለብን ይታወቃል። እንግዲህ ቤት አገኘን ብለን ከነ ቤተሰባችን ስንደሰት መልሰው ሊቀሙን የታሰበ አይመስልም? ቀሪውን ለእናንተ ትቻለሁ። ጉዳዩን አጣርታችሁ ቤቶቹን ያሉበትን ደረጃ በተጨማሪ መሰረተ ልማቱንም ታዝባችሁ ውጤታማ ጽሑፍ ጀባ እንደምትሉን እምነታችን ነው። ቸር ይግጠመን፣ በጉጉት እንጠብቃለን ይላል። የአንድ ግለሰብ ጽሑፍ ነው። በዚሁ page ላይ ሌሎች ሰዎችም እንደዚሁ አስተያየት ሰጥተዋል። በአማርኛ በእንግሊዝኛም ሰጥተዋል። አንዱ ትዕዛዙ ደጉ የተባለ ግለሰብ ትክክል ነህ ወንድሜ፣ ቤቱን ባልተረከብንበት ተጨማሪ ወጪ ጫና ነው። ቁልፍ ባልተረከብንበት ሁኔታ ወለድ መክፈል ፍትሐዊ አይደለም። በአስቸኳይ ቤቶቹ ተጠናቀው ቁልፉን ከተረከብን በኋላ መሆን ይኖርበታል። አስቡ እስቲ አንድ የመንግስት ሰራተኛ ለቤት ኪራይ ቤት ከፍሎ ተበድሮ በተጨማሪ ደግሞ ከ5,000 ብር በላይ ከፍሎ እንዴት ሊኖር ይችላል? በዛ ላይ 40% ለመሙላት እጅግ ተቸግረን እንደነበር ልብ ይለዋል ይላል። ሌሎችም ብዙ ጽፈዋል። ስለዚህ እናንተስ ምን ትላላችሁ ተመልካቾች? እንግዲህ እናንተም ያላችሁን አስተያየት ጻፉበት። እኔ ርዕሱን ለውይይት ለማቅረብ ያክል ከፌስቡክ ላይ ያገኘሁትን መረጃ ጀባ ብያችኋለሁ። እንግዲህ ይሄ ነው ያለው ሁኔታ። በእውነቱ ቤቱ ሳይረከቡ ብድር መክፈል መጀመር ጫና ነው። ከዚህ በፊት እንግዲህ እንደምታውቁት የአንድ ዓመት የእፎይታ ጊዜ ይኖራል ተብሎ ተገምቶ ተነግሮም ነበር። እንግዲህ ያለው ሁኔታ ይሄ ነው ተመልካቾቼ። በዚህ ጉዳይ ላይ እንወያይ፣ ያላችሁን ጻፉልን። እንግዲህ አዳዲስ መረጃዎችም እንደዚህ ሲኖሩ ይዤላችሁ ቀርባለሁ። መልካም ጊዜ።